በአቡጃ ወደሚገኘው ቤተ ክርስቲያን ለጸሎት የሚመጡ ምዕመናን ወደ ቤተ ክርስቲያኒቱ ሲመጡ ወደ ውስጥ ከመግባታቸው በፊት አንድ በአንድ እየተፈተሹ ይገባሉ። ፍተሻውን የሚያካሂዱት በግዛቱ የተመደቡ የጸጥታ ሰራተኞችና ፖሊሶች ናቸው። ከቅርብ ጊዜ ወዲህ በናይጄሪያ ቤተ ክርስቲያናት ላይ በመካሄድ ላይ ከሚገኙት በርካታ ጥቃቶች አንጻር እርምጃዎቹ አስፈላጊ መሆኑን የቤተ ክርስቲያናት ባለስልጣናት ይናገራሉ። የአቡጃ ፖሊሶች ወደ ቤተ ክርስቲያናት፣ መስጊዶችና ህዝባዊ ተቋማት ፖሊሶችን እያሰማሩ መሆኑን ይገልጻሉ። ይሁን እንጂ የጸጥታ ጥበቃ የሚደረግላቸው ሁሉም ህዝባዊ ተቋማት አይደሉም። የዶሚኒየን ቻፕል ኢንተርናሽናል ጳጳስ ጆን ፕሬይዝ ዳንኤል እንዲህ ይላሉ።
These days, people just become crazy and go into churches and start shooting. So I think the church will get to that level.
ሰሞኑን ሰዎች እንደ እብደት እያደረጋቸው ወደ ቤተ ክርስቲያን እየሄዱ መተኮስ ጀምረዋል። ስለዚህ የቤተ ክርስቲያናት የሚቃጣባቸውን ጥቃት ለመመከት ራሳቸውን ማስታጠቅ ያለባቸው ይመስለኛል። ያ ራስን መከላከል ነው። ራስ መከላከልን ደግሞ የሚቃወም ሕግ ያለ አይመስለኝም።
እንደ ኤሮፓ አቆጣጠር ሰኔ 5 በትልቁ የታጠቁ ሰዎች በደቡብ ምዕራብ ናይጄሪያ ኦዎ የምትገኝ ቅዱስ ፍራንሲስ ካቶሊክ ቤተ ክርስቲያንን በጠመንጃና ፈንጂዎች በማጥቃት 40 ምዕመናንን ገድለዋል። ከጥቃቱ 88 ሰዎች በሕይወት የተረፉ ቢሆንም ክፉኛ ቆስለዋል። አንዳንዶቹ ጥቃቱን ሲገልጹ በማይታመን ደረጃ የሚዘገንን ድርጊት ነው ብለውታል። ስቴፈን ቸክስ አኮንዬ እንዲህ ብለዋል።
For such a situation to have occurred, for such incidents to have occurred, lasted for more than 20 minutes.
እንደዛ ያለ ጥቃት ለ20 ደቂቃ ያህል ሲካሄድ አንድም ፖሊስ በአካባቢው አልነበረም። ያ ማለት በአገሪቱ ምንም አይነት ደህንነት የለም ማለት ነው። ደህንነትን ማረጋገጥ መንግስት ትኩረት ሰጥቶ ሊሰራበት የሚያስፈልገው አንዱ ጉዳይ ነው።
የናይጄሪያ ባለስልጣናት በምዕራብ አፍሪካ ክፍለ ግዛት የሚንቀሳቀሰውን እስላማዊ መንግስት ወይም ኢስዋፕ ተብሎ የሚጠራውን ቡድን ለጥቃቱ ተጠያቂ አድርገዋል። አንዳንዶቹ ግን ያ በጥድፊያ የተደረሰበት ድምዳሜ ነው ይላሉ። ባለሙያዎችም ሽብርተኝነት በናይጄሪያ እየተስፋፋ ነው በማለት ይናገራሉ። ባለፈው ሳምንት በሰሜን ካዱና ክፍለ ግዛት ታጣቂዎች በሁለት ቤተ ክርስቲያናት ላይ ጥቃት ሰንዝረው ሶስት ሰዎች በመግደል በርካቶችን አግተው ወስደዋል። ባለፈው እሁድ ታጣቂዎች በካዱናና ኤዶ ግዛቶች ባደረሱት የተለያየ ጥቃት ሁለት የካቶሊክ ቀሳውስትን ገድለዋል። የናይጄሪያ ክርስቲያን ማህበር ጥቃቱ ያሳሰበው መሆኑን ገልጾ ባለስልጣናቱ ድርጊቱን የሚያስቆም ጥበቃ ባለማድረጋቸው ወቅሰዋል። የቤተ ክርስቲያናት ኃላፊዎችም የደህንነት ጥበቃውን እንዲያጠናክሩ አሳስበዋል። ጆሴፍ ዳራሞላ የናይጄሪያ ክርስቲያን ማህበር ዋና ጸሐፊ ናቸው።
The church as a whole should be security conscious.
እንደ ተቋም በማናቸውም ምክንያት በማንም ይሁን ማን ወይም እንደዚያ ያለውን ጥቃት ካደረሱት ጋር አጥብቀን እንለያያለን። ቤተ ክርስቲያናት በሙሉ ግን ስለ ደህንነታቸው ማሰብና መዘጋጀት ይኖርባቸዋል። ከጎንህ የቆመው ሰው አንዱ ተጠርጣሪ ሊሆን ይችላል።
የናይጄሪያው ፕሬዝደንት ሙሐሙዱ ቡሃሪ እንደ አውሮፓ አቆጣጠር በ2015 ምርጫውን ባሸነፉበት ወቅት በአገሪቱ ያለውን የአለመረጋጋት ችግር ላይ እንደሚሰሩ ተናግረው ነበር። ሁለተኛው ዙር የስልጣን ዘመናቸው በሚያበቃበት በዚህ ወቅት እንደ ኦዎ ባሉ አካባቢዎች እየተስፋፋ ያለው ጥቃት በሚቀጥለው ዓመት ምርጫ ዋነኛው መነጋገሪያ እንደሚሆን በእርግጠኝነት መገመት ይቻላል።